አስመርምረው አልኩህ እኮ፣ አስመርምረውና በቃ አሳድገው እና ታዲያ ምንድን ነው የምትለኝ?
ምናምን ተይው። ያ ሁሉ ውሸቶችን በሙሉ ተናገሪና እኔ ግን አሳድግልሻለሁ።
የምን ውሸት ነው አብርሃም? እንዴ ምንድን ነው የምትለኝ?
አሁን ለምሳሌ እስከ ዛሬ ያደገው ቤተሰብ ጋር ነው፣ አንቺ ቤተሰብ ጋር ነው።
ምን ላድርግሽ?
ስለዚህ የሚያስፈልጉትን ነገሮች የምግብም ይሁን የትምህርት ቤትም ወጪ ይሁን
እኛ እንሸፍናለን።
አልፈልግም፣ አልፈልግም አብርሃም።
ችግር የለውም፣ እኛ እናግዝሻለን።
አብርሃም አሁን ደግሞ ባለበት ሁኔታ ልጅ መቀበል አይችልም።
ይቀበልና ይቀበልና
ባለትዳር ነው። ሚስቱ እንድትመለስ እየለፋንበት ያለን ሌላ ምክንያት ለመራቅ ሌላ እንዲህ
ትመለስ። እሷም ትመለስ። እኔ እዚህ ስለማልሆን አብርሃም እሷም ትመለስ፣ አሳድግ።
የጠሉት ይደርሳል፣ የፈሩት ይወርሳል አለ የሀገሬ ሰው። ትናንትና ልጁን ቤት ድረስ ተቀብለህ አንጣ ብዬ በገዛ እጄ ይኸው ራሷ ቆይ አንተ እናንተ ባትሉትም እሱ ከሚወስደው እኔ ጎትቼ ቤት ድረስ አመጣላችኋለሁ ብላ ጎትታ ቤት ድረስ ይዛው ምጥታለች። ጉድ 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 ጉድ! ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንደተለመደው ዛሬም እንግዲህ አብርሽና ሩታን family ዎችን ይዤ ከች ብያለሁ። በነገራችን ላይ ይህ ልጅ እንዴት እንደሚያሳዝን ልጁ ግን family ነው በእርግጠኝነት ማለት ነው የሚተውነው ልጅ ቆንጅዬ ጎበዝ ተዋናይ ነው። ሲያድግ ጥሩ ተዋናይ ይወጣዋል እና ልጁ ከነሱ ውስጥ ነው። እንደዚህ በድናው ልጥፍ አላለም ማለት ነው። አዲስ ልጅ ቢመጣ እናቴ አልቅሶ ነው የሚሮጠው ነበር ማለት ነው። እና ከነዚህ መካከል የአንዳቸው ልጅ ቤተሰብ ወይ ወንድ ምናምን ይሆናል ብዬ ነው የማስበው። ዞሮ ዞሮ እንግዲህ በዛሬ ቪዲዮ የታዘባችሁትን ያያችሁትን እናንተም ያው ሀሳባችሁ እንደምሰጡ ተስፋ አረጋለሁ። እኔም የራሴ ነገር ትንሽ ማለት ስላለብኝ የመጣሁት እውነት ለመናገር ልጅቷ ትክክለኛ የእሱ ልጅ ቢሆን ኖሮ ለምን እስካሁን ቆየሽ፣ እንዴት ቆየሽ፣ ቤተሰብ አያውቅም ወይ መባል የለባትም። ትክክለኛ የአብርሽ ልጅ ከሆነ ማለት ነው። ምክንያቱም ታውቃላችሁ ወንድ ልጅ በተለይ ሴት ልጅ አግባኝና ረገዝኩን እንደ ጦር ነው የሚፈሩት ወንዶች ማለት ነው፣ እንደ ጦር። እና በዛ ምክንያት በወቅቱ እሱ አላቅም ሊላት ይችላል ምናምን እንደ ድራማው ነው እያልኳቸው ያለሁት እና እውነት ቢሆን ነው እያወራን ያለ ነው። እና በወቅቱ ለምን አልተናገርሽም፣ ለምን እስካሁን ቆየሽ የሚባለው ነገር አይሰራም። ይሄ ልጅ ሕፃን ስለሆነ አባቱን እየሰማ እንዳለ እየሰማ እዚህ ጋር አደረሰችው። አሁን ደግሞ ነገ የአባትነት ጥያቄውን ስለሚጠይቅ ነገ አባቴ የት ነው ስለሚል ከአሁኑ ጀምሮ አባቱም የማወቅ መብት አለው ልጁ። እሷም የማሳወቅ ግዴታ አለባት፣ አባትየውም ራሱን የማሳወቅ ግዴታ አለበት። እውነት ቢሆን ነው እያልኳችሁ ያለሁት። ይሄ ድራማ ነው። እኔ ግን ከዚህ በኋላ ይሄ ነገር ቢበቃ በጣም ደስ ይለኛል። ምክንያቱም ሴት ልጅ ነኝ። ሩታ እንደዚህ እየተሰደበች ይሄን ድራማ ማስቀጠል ማለት እውነት ለመናገር አብርሽ ነው ጥፋተኛው ብዬ ነው የማስበው። ለምን ሲባል ቤትህን፣ ሚስትህን፣ ራስን ማስከበር ያለብህ ራስህ ነው እውነት ለመናገር ማለት ነው። እና ይሄን ነገር ማስቆምም ሆነ ማቆም ያለባት ሩታ ሳትሆን አንተ ነህ። በቃ ገንዘቡን ወደኋላ ተዉትና እስኪ ለራሳችሁ የሚሆን ጊዜ ስጡ። እውነት እኔ ሴትም ስለሆንኩ በሴት ቦታ ሆኜ ነው ይህን ነገር መናገር የሚፈልገው እና እሷ እንዲቆም ትፈልጋለች ሳስበው ሩታ ማለት ነው። በዛ ላይ ስድቡ ራሱ በጣም ይከብዳል። አሁን ላይ እየተናገራት ያሉት እኔ ሴት ልጅ ስለሆንኩኝ ሴት ልጅ በዚህ ልክ መናገር አልፈልግም። የፈለገ ሰው ባይመቸኝ ባልወደው እንኳን በዚህ ልክ comment መጻፍ አልፈልግም፣ የማንም ቢሆን ማለት ነው። እና እሷ ላይ እየሆነ ያለው ነገር ደግሞ በጣም ነው የሚያስጠላው እውነት ለመናገር። ስለዚህ ይሄ እንዲሆን መፍቀድ የለብህም። በቃ no ህይወታችንን መኖር አለብን ብለህ ለራሳችሁ ጊዜ መስጠት ያለባችሁ ተሰሚነት ያለ አንተ ነህ፣ ወንድ ነህ፣ አባወራ ነህ፣ ቤትን የምትይዘው አንተ እስከሆንክ ድረስ ይሄን ነገር ማቆም ያለብህ አንተ ነህ። አድርሱልኝ ለአብርሽ እውነት ለመናገር ማለት ነው። ከዛ ውጭ ደግሞ እነማሞ audience ኦች ማለት ነው ድራማ መሆኑን እያወቃችሁም ሆነ ሳታውቁ በጣም አጸያፊ ቃላት ከሴት ልጅ ሊወጣ የማይገባ ቃላት የምትናገሩ ሰዎች ወደ ራሳችሁ ብትመለሱ ደስ ይለኛል። እኔ እግዚአብሔር ይመስገን የማንም ጥላቻ የለብኝም። ዩቲዩብ ላይ ሰው እንደ ስራው መጥቶ ላመዛዝን ልናገር እችላለሁ። ግን በዚህ ልክ ስር የሰደደ ጥላቻ ለማንም ኖሮኝ የማያውቅም፣ ተናግሬም አላውቅም እውነት ለመናገር ማለት ነው። እና አንዳንድ ጊዜ እንደ ሰው ቆም ብሎ ማሰብ ጥሩ ነው። ነገ የኔ ዕጣ ፈንታ ምንድን ነው የሚለውንም ነገር አስባለሁኝ። ስለዚህ አብርሽ ይሄ ነገር መስተካከል አለበት፣ መቆም አለበት ብዬ ነው የማስበው። ግን የሚቆም አይነት ነገር አይደለም ሳስባችሁ። አሁን ደግሞ ልጁ መጣ፣ ከዛ እንደገና ሩታ ትመጣለች፣ እንዴት ቤቱ ታስገባለህ ትላለች ምናምን አስቡት እያለ እያለ በቃ እድሜ ነው የሚፈጀው።
እንግዲህ አብርሽ 400K እስከሚገባ የሚጠበቅ ይመስለኛል። እሱም እንግዲህ 1000 ምናምን ነው የቀረው። ቤተሰብ follow ቶሎ ቶሎ subscribe አድርጉትና 400 ይሁን በሰላም እናክብረው። እውነት ለመናገር ማለት ነው። እኔ የማስበው እንደዚህ እንደሆኑ የምትወልድ ነው ይመስለኝ ሩታ። Even ያው ጊዜዋ ደረሰ በእርግጠኝነት አሁን ስምንተኛ ወር አትደርስም ይመስለኛል። እኔ እንደዚህ ሳስበው 8 7፣ ኧረ 8 ደርሳለች። እና በጣም ይደብራል የእውነት የሴትነት ህይወቷን ማለት በቃ የእርግዝና ዘመን ጊዜዋን በደስታ ማሳለፍ አለባት። እኛ የምናየውን ነገር ማለት ነው መሆን አለበት ብዬ ነው የማስበው። ከዛ ውጭ እንግዲህ ልጁን ቤት ውስጥ አሁን የእሷ ጥያቄ ቀረበላት። አንደኛ እንደ ቤት እኔ ጋር እንዴት ትተሽ ያለሽ ነው። ሁለተኛ ደግሞ ትናንትና ስንል ነበረ በ comment ም በቪዲዮ ብዙዎቻችን ሰርተናል። ልጁን አምጪ ያሳድገዋል ብለህ ተቀበላትና እውነት እናት ከሆነች ልጇን አሳልፋ አትሰጥም፣ በድፍረት አትናገርም፣ ውሸት ከሆነ የአንተ ልጅ ካልሆነ ብለን ነበረ። ግን እሷ በቃ በድፍረት ልጅቷ እየተናገረች ነው ያለችው። ስለዚህ አብርሽም እንግዲህ ራስክን አጥራ ለማለት ነው የምፈልገው። ሳስበው ሳስበው ግን በጣም ይቀጥላል ይሄ ነገር። ምክንያቱም አሁን አብርሽ ወስዶ ዲኤንኤ ሳስበው ልንገራችሁ ከወዲሁ ማለት ነው። አብርሽ ዲኤንኤ ወስዶ ያስመረምርና የእሱ ልጅ ሆነ ይባላል። እመኑኝ እመኑኝ፣ ጠብቁ፣ አያቆምም። ከዛ በኋላ ሩታ የባሰ ታብዳለች። የባሰ ሌላ ጸብ፣ ሌላ ቡጥቡጥ፣ ሌላ ጭቅጭቅ። አላቅም መጨረሻውም እንደሚሆን አላቅም፣ ግን በዚህ እንደሚቀጥል ነው የምነግራችሁ። ልጁን ቤት ትቶ ሄደ። ሩታ ቪዲዮን ስታይ አብዳ ትመጣለች። ቤት እንዴት ትቀበላለህ ትላለች። ከዛ በኋላ medical DNA መርመር ይባላል። ዲኤንኤ ራሱ ወስዶ አብርሽ የራሱ ልጅ መሆኑን አረጋገጠ ተብሎ ይመጣል። ዝም ብላችሁ ጠብቁ፣ ይመጣል። የዛኔን የአብርሽን ትከረብቱት እንደው ትዘቀዝቁት እንደው ምን እንደምታደርጉ አያለሁኝ። አሁን በቃ ተማምናችሁ በሱ 100% ተማምናችሁ አብርሽ አያደርገውም፣ አብርሽ ልጅ የለውም፣ አብርሽ ልጅ የለውም ያላችሁ ሁሉ እውነት አድርጋችሁት። እኔ በድራማው ነው የማወራው፣ አይመለከተኝም። የ real life ኣቸውን እነሱና ፈጣሪ ናቸው የሚያውቁት። ድራማ እንደሆነ አውቃለሁኝ ጠንቅቄ። ግን ደግሞ በድራማው አብርሽ ልጁ ሆኖ ተገኘ ቢባል ምን እንደምትሉት አላውቅም። ወይኔ audience ግን ተመልካች እኮ ማለት እንደ ብረም ጠርቂጣ እኮ ናችሁ። እንደ ብረም ጠርቂጣ ዛሬ ያደነቃችሁትን ለነገ የላችሁም። በቃ ክንትር ግልብጥ ነው የምትሉት በአንዴም በሰከንድ ማለት ነው። እና እንደዛ እንደሚሆን ደግሞ እንድጠብቁ ስለምፈልግ ነው ይሄን መነግራችሁ ማለት ነው። ይህ ድራማ የሚያበቃ ነገር አይደለም። አጀማመሩ ሁላ ዝልዝልዝልዝል ያለ ሲቀጥል ደግሞ ድራማ መሆኑን የምታውቁት ቪዲዮ የሚቀረጽበት ቤት የማን እንደሆነ ራሳችሁ ገምታችሁ ድረሱበት። የቤተሰቦቿ የሩታ ቤተሰብ ቤት ተብሎ ማለት ነው። ሌላው ደግሞ የሩታ ወንድሞች እንዳልሆኑ ብዙ ሰው ቪዲዮ ሰርቷል። አልፎም ተርፎ ደግሞ ሜሉ እህቷ የሩታ እኛም ማናቃቸው ወንድሞች ከየት መጡ ብላ ድራማ መሆኑን አሳውቃለች። ያው መድኃኒታችን ሜሉ ናት። በነገራችን ላይ የሆነ ነገር ገፋ ገፍቶ ሲመጣ ብዙ ነገር ሲኖር አሁን አሁን እንደውም ያው በ audience ላለመጠመድ ስትተወቹ እንጂ እውነቱን ፍርጥርጥ የምታደርግልን ድሮ ያኔ አብርሽና ሩታም ሲገናኙ ፍርጥርጥ ያደረገችው ብዙውን ነገር እሷ ነበረች። ዛሬም አሁን ይሄን ነገር ማውጣት አቅቶት አይደለም እውነት ለመናገር ግን እሷ የምትናገር ስል ሚሊዮን ስድብ ስለሚመጣባት ምን አገባኝ የራሳቸው ጉዳይ ብላ እየመጣች አንዳንዴ ብቻ ቪዲዮ ትሰራለች። ዞሮ ዞሮ በጣም ያሳዝናል። እኔን እንደዚህ አልጠብቅም፣ ቢቆም ባይ ነኝ ማለት ነው። Like እና share subscribe እያደረጋችሁ share share እያደረጋችሁ አዲሱ ሊለና አብርሽ ይቁም ይሄ ነገር። ለማንኛውም ወዳችኋለሁ። መልካም ጊዜ። ቻው ቻው።